ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ ቤተሰቦቻችን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ሰላማችሁ ብዝት ይበል። ዛሬም እንግዲህ እናንተን የሚያስተምር፣ እናንተን የሚመክር ብዬ ያሰብኩትን የቪዲዮ መረጃ አምጥቻለሁ። እስካሁን ጥሩ መረጃዎችን ሳቀርብላችሁ እንደነበር ታውቃላችሁ። Like ስታደርጉልኝ ደግሞ በደንብ ሌሎች መረጃዎችን እንዳመጣ ጉልበት ይሆንኛል። Share ም አድርጉልኝ። ያ ዋናውን ቻናላችንን ስላጣን በዚህኛው መረጃ ነው የመጣን የምንገኘው። ለዚያ ነው ደጋግሜ like አድርጉ የምላቸው። አንድ መረጃ እስኪ እናድምጥ። ሊቀ ሊቃውንት ስሙር አላምረውና ዲያቆን ዘማርያም ዘለቀ ራሱን ርዕሰ ባህታዊ አጥማቂ የበረሃው መናኝ ከቅዱስ ዮሐንስ መጥምቀ መለኮት ቅዱስ ዮሐንስን በላይ ነኝ ብሎ የሚያስበውን አንድ አባት አንስተው እንዲህ አሉ። አጥማቂ ነኝ ብለው ያስባሉ። አሁን እንግዲህ ዳላስ ላይ ራሳቸውን ገዳም ለመገንባት ብዙ ስራዎችን እየሰሩ እንደሚገኙ እናውቃለን። ብዙ ነገሮች ቀርበውባቸዋል። በተለይ በዳላስ የሚገኙ ኦርቶዶክሳውያን የተቃውሞ ደብዳቤም ጭምር ሲያቀርቡ እንደነበር ለመስማት ችለናል። በጣም በተለያዩ ብዙ ነገሮችን ነው ያቀረቡት። እያንዳንዱን ጉዳይ ፈተው ተንትነው ነው ሲያቀርቡ የነበሩት። እሱንም አቀርብላችኋለሁ። የተወዳችሁ ኦርቶዶክሳውያን፣ ከዛ ባሻገር ደግሞ እንድናደምጠው እንድንመለከተው የምወደው ጉዳይ ሁለቱ አባቶቻችን፣ ሁለቱ መምህራኖቻችን ከራሱን ርዕሰ ባህታዊ ብለው ከሚጠራው አባት ጋር በተገናኘ አንድ መረጃ አጋርተውልናል። በተለይ ሊቀ ሊቃውንት ስሙር አላምረው ያስተላለፉትን መልእክትም እጅግ የሚወደድና ጥብቅ ነው። እንዳንስት ነው። በነገራችን ላይ እስቲ ተረጋግታችሁ አስቡት። በአባቶቻችን ታሪክ ያልነበረ፣ በመጻሕፍት ያልነበረ፣ በታሪክ ማናቀውን ነገር ነው አሁን አሁን አጥማቂ ነኝ፣ ባህታዊ ነኝ፣ አሁን ደግሞ አንድ ሁለት እያሉ አሁን እየበዙ ይገኛሉ። በየቦታው የራሳቸውን ደጋፊ እያፈሩ ነው እና ከዛ ጋር የተገናኘ ነው። እስካሁን በቤተ ጉባኤ፣ በቤተ መጻሕፍት፣ በተለያዩ ቦታዎች ላይ ጉባኤ ዘርግተው የሚያስተምሩ መምህራንም ጭምር እየተቃወሙት የሚገኙት ነገር ነው። ይህ አድምጠን እንመለስ።
እና ጭራሽ ስማችንም ደግሞ ርዕሰ ባህታውያን ተብሎ ማለት ነው። ባህታዊም አይደለም እኮ እና
እሱንም አካልክ እንዲያውም አንድ ቃል ሲናገሩ ሰምቻቸዋለሁ። ዮሐንስ አንድ ጌታን አጠመቀ፣ እኔ ዓለምን አጠመቅኩ እና ከዮሐንስ እበልጣለሁ። ጌታ ግን ስለ ዮሐንስ ምን አለ? ሴቶች ከወለዷቸው ዮሐንስን የሚበልጠው የለም። እና እየበለጡ ያሉት ከጌታ ትምህርት ሁሉ ነው። የሚገርምህ እኒህ ሰውዬ ርዕሰ ባህታዊው።
በጣም በጣም በጣም። እና ምዕመናን ይህን ነገር በደንብ እንድታውቁ ስለተፈለገ ነው። ባለማወቅ ከሆነ እንድትመለሱ፣ አውቀው ለጠፉ ሰዎች ደግሞ እንድትጸልዩባቸው እንድትጸልዩላቸውም ጭምር ነው እና
ለምሳሌ የእኛ አባቶች፣ ለምሳሌ ዲያቆን ያረጋል አበጋዝ ዶክተር፣ አባ ገብረ ኪዳን፣ ዲያቆን እነማን ቀሲስ ዲበኩሉ፣ እዚህ ያሉ አባቶች በጠቅላላ የሚያነሱት የቤተ ክርስቲያንን ትምህርት ነው። ግርማ ደግሞ የራሱ ፍልስፍና የራሱ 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 የራሱ። ስለዚህ የቤተ ክርስቲያንን ትምህርት አይቀበልም። እውነት ለመናገር እናንተ ቅራቅንቦ ነው የምትሸጡት። እስኪ አንድ ቪዲዮ የቀን የላክሽልኝን አሳይ። በነገራችን ላይ ዱባይ ደውዬ ነበር። ቀሲስ ደረጀ ጂማ ጋ የ UAE አስተዳዳሪ ደውዬላቸው ነበረ እና ይሄ ጉዳይ ዱባይ ላይ ነች ምናምን ምናምን ተብላች ልጅ ማለት ነው። እና እናንተ እኮ በነገራችን ጥንቆላ ነው እያስተማራችሁ ያላችሁ። ጥንቆላ፣ ጠንቋይ ጥንቆላ ነው እያስተማረ ያለው። መቁጠሪያ መዋጊያ ነው።
በአንድ በኩል ስታየው እዛ ሲሆን የተቀደሰ ነው አለ። እውነቱ ነው። ቤተ ክርስቲያን ሲሆን የተቀደሰ ነው፣ እነሱ ጋር ሲሆን ይረክሳል።
ዘይት ነው።
ምክንያቱም ቅባ ቅዱስ ከውጭ አይወጣም እና እያንዳንዱ ነገር ስርዓት አለው። እዛ ሲሆን እዚህ ሲሆን የሚለው እንኳን አይደለም ሚካኤል ቀርቶ ሁለት ኢየሱስ እንዳለ መረዳት ይኖርብናል አይደል እንዴ? ሐሰተኛ ኢየሱስ ይመጣል አይደል የተባለው? ሁለት እዚህና እዚያ የሚባል አለው ይላል። አዎ አለ። በሐሰት የሚጠሩ ይኖራሉ፣ በእውነት የሚጠሩት ይኖራሉ። በእውነት ኢየሱስን የሚጠራሉ፣ በሐሰት ምክንያቱም በነቢያት በብዙ በሐዋርያት በቅዱሳን ስም እኮ ሐሰተኛ ይመጣል። ይሄ እንዴት መጽሐፍ ቅዱስ ላይ ያለ አይደለም፣ በእውቀት የተመሰረተ አለ።
እውቀት ላይ ያልሆነ ነገር ታዲያ ጽድቅንና ኩነኔን ክፋትና ደግነትን የሆነውና ያልሆነውን ስርዓትና ደግሞ እንዴት እናውቃለን? ስርዓት የተሰራው እኮ በእውቀት ነው። እውቀት ብቻ አይደለም እንጂ ብለን እናምናለን እንጂ እውቀት አስፈላጊ ነው። ዶግማውን ለማወቅ ስርዓቱን ለይቶ ቀኖናውን ለማወቅ እኮ እውቀት ያስፈልጋል። ያለ እውቀት እንዴት ሊሆን ይችላል? እውቀት በአፍንጫ ይወጣ አለ። እውቀት በአፍንጫ ያለማወቅ ደግሞ ገደል ውስጥ ነው የሚከተው። ምክንያቱም ብርሃንና ጨለማውን ለይቶ ማወቅ አይቻልም። ጨውን ከስኳር፣ ጣፋጩን ከመራራ፣ ጨለማውን ከብርሃን ለይቶ ስለማይታወቅ እውቀት የሌለው ሰው መውደቁ አይቀርም። ግን እውቀት ብቻ ያድናልም አንልም። እና ሰውየው በራሱ እየመሰከረ ነው ማለት ነው። እዛ ጋ ሲሆን ትክክል ነው፣ እዚህ ጋ ሲሆን ግን አዎ፣ እዛ ቤተ ክርስቲያን ሲሆን ትክክል ነው። መቁጠሪያውን በምን አይነት ለማን ነው የሚገባው የሚለውን እንደገና ደግሞ ቅባ ቅዱሱ ማን ነው የሚቀባው የሚለውን ቤተ ክርስቲያን ስራ ስለምታስተምር እኛም ቤተ ክርስቲያን ብቻ ይሁን ነው ያለው። የእኛም እኮ ይሄ ነው። ቤተ ክርስቲያን ቅባ ቅዱስ አያስፈልግም ብለናል አላለም። ስለዚህ በራሱ እየመሰከረ ነው ማለት ነው።
እሺ አባታችን ቃለ ሕይወት ያሰማልን። በነገራችን ላይ እነዚህ ሰው ይኸውላችሁ ቤተክርስቲያን ቅባ ቅዱስ የምትቀቡት በደንብ ስሙ፣ ስርዓት አለው። By the way ስርዓት አለው። እነ ግርማ የጭካናቸው ጭካኔ ከዚህ በፊት ከወንድሜ እንግዲህ ከወንድም ከቀሲስ ቴዎድሮስ ጋር ባለፈው ሲያገለግሉ በ parking ብቻ መኪና ባቆመ parking 10 ብር ነበረ። ከዛ 20 ብር አድርገውታል፣ $20 አድርገውታል። በ parking ብቻ በዛች በ2 ቀን $8,000 አግኝተዋል። በ parking ብቻ። በነገራችን ላይ ከቀራቅንቦ ሽያጭ ውጭ list ኣችሁ አለኝ። በነገራችን ላይ አሁን የሰሞኑን ደግሞ አሳያችኋለሁ። እንግዲህ አሁን እዚህ ጋር ደግሞ ይሄ ስውሩ የሚባል አንድ እሺ ዲያቆን እንኳን ደህና መጡ። ወደ ቪዲዮ ከመሄዳችን በፊት እንኳን ደህና መጡ።
እንኳን ደህና ቆየኝ ቢንዬ፣ ሁላችሁም ሰላም ብያለሁ።
እግዚአብሔር ይመስገን። እና በእውነት ለመናገር ቤተክርስቲያን ቅባ ቅዱስ ስትቀቡ ትከፍላላችሁ? እነሱ ሽቀላ እኮ ነው የያዙት። ሽቀላ። እውነቴን ነው የምነግራችሁ። እነ ግርማ ዝም ከተባሉ ነገ የጌታ ስጋና ደም ብለው ይሸጣሉ። በእውነት ነው የምነግራችሁ። By the way በካቶሊክ ቤተክርስቲያን የ Eucharist የጌታ ስጋና ደም ስጋው በእንትናቸው ይሸጣል፣ ግን ወደ መቅደስ ሲገባ ነው እንትን የሚለው። እነሱ ነገ ይሄን ያደርጋሉ። እነ ግርማ በነገራችን ላይ ዝም ከተባሉ በመካነ ኢየሱስ ሄዳችሁ መጠየቅ ትችላላችሁ። የሚያቆርቡትን ሱቅ ላይ አለ። በነገራችን ላይ እኔ መቼም ሳልመረምር ሳላቅ አይደለም የምናገረው። ያደርጋሉ። እነ ግርማ ጋር ያለ ገንዘብ የሚሆን ነገር የለም። እሺ መግባት የምትፈልጉ በኋላ እድል ሰጣችኋለሁ። እና እነ ግርማ ጠንቋይ ናቸው። እነ ጆቢራው ጠንቋይ ናቸው። ጠንቋይ ናቸው። ስለዚህ ጠንቋይን የምትከተሉ ወደ ቤተ ክርስቲያን ተመለሱ እያልኩኝ ነው። ጠንቋይን የምትከተሉ ዛሬ እንግዲህ ተሰልፈውብኛል። እዚህ አንቀስፋችሁ ደግሞ mute ም አናደርጋችሁም። ጻፉ። ጠንቋይን የምትከተሉ ወደ ቅድስት ቤተ ክርስቲያን ተመለሱ። ግርማ ጠንቋይ ነው። ዮሐንስ ጠንቋይ ነው። በግልጽ ልንገራችሁ። ከጩፋ ከባለ አውሊያ ከባለ ዛር ለይቼ አላየውም። በመረጃ ነው የምናገረው። እሺ ቀጥይ።
ጊዜ ነው ሆስፒታል ውስጥ የተኛችው። ረጅም ጊዜ ነው ሆስፒታል ውስጥ የተኛችው። የ10 ዓመት ልጅ ያለቻት አትበላም አትጠጣም። ከዛ ከሆስፒታል ስትደክምባቸው ውሰዷትና ቤት ትሞት በቃ ማንኪያ እየተፈለቀቀ ነው ወይ ሾርባ ወይ ውሃ የምትጠጣው ነበር። ከዛ እህቷም ደግሞ በዱባይ አዙራ ልታመጣ ነው። በዚህ መካከል ጓደኛ የደወለችልኝና እባክሽ የአባ ዮሐንስ ምን አለሽ፣ የወንቅሸት ምን አለሽ፣ እምነት ጸበል ምን ትፈልጊያለሽ አልኳት። አለኝ ሁሉም አልኳት። እባክሽ ያለሽን ስጭኝ፣ ቲሸርቱ አለሽ ስትለኝ አዎ፣ ግን ለብሼው ቆሽሿል። መብራ ምስክሬ ነው። በእጅ ያጠብኩና ማሽን ውስጥ ተከተትኳት። ከዛ ደረቀልኝ። አንቺ ቤት እስክትደርሺ ድረስ ይደርቃል ቲሸርቱ አልኳት። ደረቀ። መጣች። ቅባ ቅዱሱን ይሄ የመርፌ ስሪንጋ አለ አይደለም፣ በሱ ስቤ ሰጠዋት፣ እምነት ሰጠዋት፣ ፎቶ ሰጠዋት የአባታችን። ከዛ ደረሰች። ክረምት ነበር። ደረሰች። ቤት ስትደርስ አትናገር አትጋገር ምን ምን ምንም አትልም። በቃ ደክማ ነው የመጣችው። ከዛ ልክ ቤት ስትደርስ አልጋዋን ቀና አርጉልኝ አለች። ቀና አርገች እና ቲሸርቱን ስታለብሳት ተፈነጣጠረች። አውጡልኝ ከላይ ላይ አልለብስም እንደማለት አደረጋት። ከዛ እንትኑን ፎቶን ልቧ ውስጥ እዚህ ውስጥ ሲከቱላት ያቺ ማትንቀሳቀሰው ሴትዮ ፎቶን ለማውጣት ትታገላለች፣ ለመቅደድ ትታገላለች። ከዛ አሁንም አፏን ፈለቀቁና ቅባ ቅዱሱ በስሪንግ ነው ሰጧት፣ ተፋችው። ከዛ ምን ጀመረች? መጮህ ጀመረች። ውጡልኝ ከቤት። እንግዲህ አፏ የተዘጋው ሴትዮ ትሙት ተብላ ነው የተላከችው ወደ ቤቷ የመጣችው። ጮኸች ጮኸች። ጠዋት ተነሳች፣ በሁለት እግሯ ቆመች። የአቡዬን ዝክር ስለምትዘክር አቁሚ ብንላት እምቢ አለችን። በዛ ምክንያት አሰርናት፣ ያዝናት። ከዛ ቲሸርቱን ልቀድ ሞከረች። ይህን ካላወጣችሁልኝ አልነሳም አለች። ወይም እንድች ቆሜ ቀራታለሁ አለች። ቁጭ አለችና ከዛ እሺ ተነሽ እናወልቅልሻለሁ። ተነሳች፣ ቆመች። ስትቆም ልታወልቀው ስትታገል ይሄማ አይወልቅም፣ ይሄን ካላወለቃችሁልኝ እኔ በቃ ጮኸ፣ በቃ ጮኸ፣ ጮኸ፣ በቃ አንባረቀ፣ ጮኸ፣ ዘለለ፣ ፈረጠ፣ መስገድ ጀመረ። እንግዲህ በቲሸርቱ ሰገደ። ምን አለ ተመልሶ ተኛ። በማግስቱ አባቶች መጡ፣ አጠመቋት። ይኸው ዛሬ የትም ትዞራለች። ያው ስራዋን እየሰራች አለች። ልትሞት የተላከች ይሄ የቲሸርቱ ምስክርነት። ቅባ ቅዱሱ እምነቱ ጸበሉ ችግር የለም። ይሄ አዴ ነው። ግን የፎቶዋና የእንትኗ ግን የቲሸርቷ ልዩነት አላት ለእኔ። ይኸው ከሞት ተርፋ አለች ለማለት ነው። አመሰግናለሁ።
እግዚአብሔር አምላክ።
እሺ፣ እንግዲህ በነገራችን ላይ ያው መዋሸት ይቻላል። መዋሸት ምንም ችግር የለውም። ማነች ምናምን። እስኪ ለማንኛውም አንድ የግርማ ሰው ገብቷል። ሮስኪ ነው ሮስኪ ጤና ይስጥልን።
ሰላም ሰላም ሰላም፣ እግዚአብሔር ይመስገን። እንዴት ናችሁ?
አለን።
አሁን አንዳንዴ ይኸውልህ እዚህ የተሰበሰባችሁ መጋቢ ሐዲስ የሚታዩኝ
ቆይ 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 እንዴ ረጋ በይ እንጂ ቪዲዮ ክፈቺ አልንሽ እኮ ረጋ በይ እንዴ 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 ቪዲዮ ክፈቺ ማነሽ? ቪዲዮ ክፈቺ። እኔ ኦርቶዶክስ መሆንሽን ስለተጠራጠርኩ ቪዲዮ ክፈቺ። ጎሽ እንዴ ቶሎ በያ ቶሎ በይ ቪዲዮ ኦርቶዶክስ መሆንሽን ስለተጠራጠርኩ። እሺ እሺ፣ mute ነሽ፣ ቪዲዮ ክፈቺ። ቀስ በይ፣ ረጋ በይ፣ ደግሞ ረጋ በይ። ጎሽ ቪዲዮ ክፈቺ። Check አድርጉልኝ ቪዲዮዋን፣ profile ሏን። ረጋ በይ።
አዳምጥ አዳምጥ፣ ምንም መረጋጋት አያስፈልግም። አንተ ወደ ኦርቶዶክስ የመጣኸው
ቆይ ረጋ በይ፣ ረጋ በይ አስካለ ተይ፣ ረጋ በይ፣ ረጋ በይ። ቆይ እድል እኮ ልሰጥሽ እኮ ነው። ረጋ በይ።
Mute አታርገኝ፣ mute አታርገኝ።
ኦርቶዶክስ
ልንገርህ በደንብ አዳምጥ።
ቆይ ረጋ በይ እስኪ ቆይ ረጋ በይ። በመጀመሪያ ኦርቶዶክስ ነሽ ወይ አልኩሽ።
ማነህ?
ኦርቶዶክስ
ማነህ አንተ? ሲጀመር ማነህ አንተ?
እኔ ቢኒያም ሽታ ይባላለው፣ ሐሰተኛ አጥማቂያንን የምቃወም። ስለዚህ ኦርቶዶክስ ነሽ?
አንተም ብሎ አጥማቂ ጠንቋይ።
እሺ። የለም የለም፣ በቃ ይኸውላችሁ ይሄ ነው። እሺ በቪዲዮ የሚገባ ሰው አለ? ከጠንቋይ ደጋፊ በቪዲዮ የሚገባ አለ? እስኪ ቶሎ ንገሩ። ጨዋ ሆኖ በ logic የሚቃወመን። እሺ ምንም የዳነ የለም። በነገራችን ላይ መቁጠሪያ ተሸክሽኮ ተሸክሽኮ ጆቢራው ይኸው ተጫወተባችሁ። ወደ ጆቢራው ከመሄዳችን በፊት ነው በነገራችን ላይ ይህን እንትን የምንለው። እሺ እሺ፣ መስማት ከሆነ ረጋ ብላችሁ ኦርቶዶክስ ከሆንክ ኦርቶዶክስ ነኝ ብለን አግባ። እኔ ጋር ቶሎ በሏ አላችሁ ካላችሁ። እኔ ግርማ ጠንቋይ ነው ነው የምለው። በነገራችን ላይ መረጃ አለኝ። እሺ ሶፎንያስ ምን እያሳየሽን ነው? ምንድን ነው እ?
ቢኒ፣ የግርማ ተከታይ የነበረ ምዕመን ነው። እዚህ ወደ ናዝሬት አካባቢ ቆቃ ሚካኤል ያለ አሁን ኢትዮጵያ ውስጥ በዋነኛነት gangster የሆነ ሰው ነው። ይሄ ምዕመን ነው። እዚህ ጋር የምታዩት አጥማቂ የግርማ ደቀ መዝሙር የነበረ ነው። እሱ እንደው ምናልባት በጣም ችግር እየፈጠረ ያለ በአሁኑ ሰዓት እሱን እንደው ለመናገር ፈልጌ ነው ቢኒ።
ተስፋዬን ነው።
አይደለም፣ አረ ይሄ ሌላ ነው። ይሄ አዳማ ቆቃ ያለ ነው።
ቆቃ ያለው
መነኩሴ ነኝ ነው የሚለው። በጣም gangster የሆነ ሰው ነው። ተስፋ አይደለም። ያው ምናልባት አንዴ እስቲ
የት ነው ግቢ? ማን አንተ? ና ማን ና በስላሴ
በቃ በዩቲዩብ ከሆነ ብዙ አታሳየን።
አዎ ዩቲዩብ ላይ ነው። ይሄ ሰውዬ ማለት በነገራችን ላይ ምዕመን ነው። የሚገርማችሁ ነገር ምዕመን የነበረ ሰው ነው እና ግርማ ጋር ታሞ ሄደ። ከዛ ተጠመቅኩ አለ። ከዛ በኋላ እዚህ በቆቃ ሚካኤል ላይ የአካባቢ ሰዎችን
ቪዲዮ ዝጋ እናውራ። እሺ፣ የድንግል ልጅ አለን መግባት እችላለሁ እያለች ነው። የድንግል ልጅን እንትኗን check አድርጉልኝ አንዴ። እሺ እገባለሁ በቪዲዮ እያለች ነው። Check አድርጉልኝ እና ፎቶ ካላት እናስገባታለን። እሺ በቪዲዮ መግባት ትችያለሽ? Hello።
አዲስ account ነው ቢኒ።
እሺ በ original ኡ ነው። እሺ እናቴ። እሺ ቀጥል ወንድሜ።
እሺ ከዛ መጀመሪያ ላይ ያው ምዕመን ነው፣ ያው አሁንም ምዕመን ነው። መሰረቱንም የተማረው ነገር የለም። እዛ ግርማ ጋር ሄደ። በነገራችን ላይ ቢኒ እኔ ዝዋይ ገዳም ስለነበርኩኝ ግርማን ያው በደንብ ስለማውቀው ነው። እኔ ያኔ የምንቃወም ነበር፣ ፊት ለፊት ስንቃወም ነበረ። ቅዳሴ እየጣሰ ነበር። ያው እንደሚታወቀው እሱ አንተም እንደምታውቀው ቅዳሴ ሳያልቅ ነበረ መጥቶ ውጭ ላይ አውደ ምሕረት ላይ ህዝቡን እንትን ሲል የነበረው። ለዚህ ሁሉ ደግሞ ያው ቅድምም ስትገልጹት ነበረ የቤተ ክርስቲያን አስተዳዳሪዎች ትልቁን የአንበሳውን ድርሻ ለእነሱ መሳሳት የአንበሳውን ድርሻ የያዙት እነሱ ናቸው። አሁን ድረስ ማለት ነው። አሁን ድረስ። እና ወደዚህኛው ሰውዬ ስመለስ ይሄኛው ሰውዬ መጀመሪያ ለመጠመቅ ነው የሄደው። ከዛ በኋላ ያው ሰብስቦ ሰጠው እጽዋቱን፣ የሚከፈለው ተከፈለ። ከዛ ቀጥታ ቆቃ ሚካኤል ነው የገባው። ሀገረ ስብከቱም ደብዳቤ ጽፎ ነበረ። የአካባቢ ሰዎችን አደራጀ። እዛ ቦታ ላይ ማንም መሄድ አይችልም። አንድ ውዳሴ ማርያም እንደው በስመ አብ እንኳን በአግባቡ የማይዘልቅ ቁጥር የማይዘልቅ ምዕመን ነው ይሄ መነኩሴ ማለት። እና የአካባቢ ሰዎችን አደራጅቶ በአሁኑ ሰዓት ከሀገረ ስብከትም እውቅና ውጪ ራሱን አደራጅቶ የአካባቢ ሰዎችን ልክ እንደ ጆቢራው በጣም ችግር እየፈጠረ ያለ ሰው ነው። ቆቃ ሚካኤል ላይ ናዝሬት ማለት ነው። የሚገርም ነገር ያው አካባቢ ያሉ ሰዎችን መጠየቅ ይቻላል። እኔ እዛ ያው በደንብ በቅርበት ስለማውቅ ነውና አሁን በቃ በጣም ችግር እየፈጠረ ያለ ኢትዮጵያ ውስጥ በቃ በዋነኛነት የግርማ ደቀ መዝሙር ከሆኑት ውስጥ አንደኛው ይሄ መሰረታዊ ችግር እየፈጠረ ያለ ምዕመኑን እያጠፋ ያለ ጸበልተኛ ሲመጣ ባለሀብቶችን እንትን እያለ እዛ እነሱ የሆነ መንፈስ ነን ምናምን ምናምን ያሉ የሚጠብቁት አሉ አይደል? እነሱን እያጋባ አሁን ባለትዳር ራሱ የሆኑ አሉ እዛ ውስጥ። የሚገርማችሁ ነገር ጸበልተኛዎቹን ምናምን ሲሄዱ ባለሀብቶችን እያጋባ እዛ ውስጥ ማለት ነው። እና በጣም ቤተክርስቲያኑ ላይ የሚሰራው ነውር በጣም የሚያሳዝን ነውና በዚህ መልኩ ችግር እየፈጠረ ያለ ሰው ነው። እንደ ሰው ላይ በጣም ትኩረት ቢሰጥ በተለይ ኢትዮጵያ ውስጥ አሁን በጣም ችግር እየፈጠረ ያለ ሰው ስለሆነ አደራጅቷን የአካባቢውን ሰውና በጣም አስቸጋሪ ላይ ነው ያለ ነው። ይሄ ሰውዬ ላይ ብዙ ስላልተነሳ ነው። ባለፈውም አንስተነው ነበር ገብረስላሴ ቤት። በነገራችን ላይ ይህን ሰውዬ ተነስቶ አያውቅም ስሙ ቢኒ። በነገራችን ላይ ሌሎቹ በደንብ እየተነሱ ነው ያሉት፣ እያነሳናቸው።
ምናልባት ሀሳባችን እንዳይከፋፈል እንደው ለአንተ ስለሆንክ ነው እድል የሰጠውና እንደዚህ እየነጣጠልን ነው መስራት ያለብን። አሁን ለምሳሌ እነ ግርማን አሁን የምንናገረው እንግዲህ ለብፁዕ አቡነ ሕርያቆስ የአሁኑ የአዲስ አበባ ሀገረ ስብከት አባት ለሳቸው ለማሳሰብ ነው። እንደዛ ነው ማድረግ ያለብን። በጀማ ከምንናገር እየነጠልን ነው መነጋገር ያለብን እና አውቃቸዋለሁ የመቶ አለቃ ግርማ ግርፍ እንደሆኑ፣ ግን እንደዛ እንሰራለን ማለት ነው። እስቲ ሌላ አንድ አጥማቂ ደግሞ አምጥቼላችኋለሁ። እስቲ በቪዲዮ ተገለጥ። ጤና ይስጥልን ተመስገን። ተመስገን ቪዲዮ ክፈት። ይሄም ዋናተኛ ነው በነገራችን ላይ።
ታስቃለህ ቢኒ። በእውነት ክርስቲያን ሆነ ክርስቲያንን ስትዘልፍ በጣም ነው የሚያሳዝነኝ።
ቪዲዮ ክፈት፣
እኔ
ቪዲዮ ክፈት ተምዬ፣ ቪዲዮ ክፈት። እንዴ ውሸት ነው እንዴ? እስቲ አምጭልኝ ተሜ።
ወንጌል ይሰበክ፣ ወንጌል ይሰበክ።
ቆይ ቆይ ተሜ፣ ያው ቪዲዮ ክፈት፣ ቪዲዮ
የፈለግከውን አድርግ ወዳጄ።
እሺ። ታዲያ ለምን መጣ?
የሃይማኖት ሰው አይደለሁም እኔ።
እሺ በቃ
እኔ ወንጌልን ነው የምሰብከው።
በቃ ሂድ፣ በቃ እንተው ራስ መተህ በቃ እንደው ወይ ጉድ። እስቲ ተሜን እስቲ አምጪው ያውኑን አለሽ። ያው እስኪ ግቢና አምጪው። ይሄ ደግሞ ዋናተኛ ነው ባይገርማችሁ፣ ለየት የሚል።
ማንን ነው? አሁን የገቡትን ሰው ናቸው?
አዎ።
ትልቅ ሰው ናቸው ብዬ ነው።
አዎ። ታዲያ እኔ እሺ ራስ መተህ ሌላ ነገር ትናገራለህ እንዴ? እስኪ ወደ ታይ ዝቅ በይ።
ይሄ ነው ቤታቸው። ትልቅ ሰው ናቸው።
እሱን አይደለም፣ ቆይ ቆይ፣ እምልሽን ቆይ mute አድርጊ፣ mute አድርጊ ድምፁን። ከዛ ወደ ላይ ሂጂ፣ ወደ ላይ ሂጂ፣ ሂጂ ወደ ላይ፣ ወደ ላይ ወደ እሺ፣ እንደሱ እያረግሽ አሳይ። እሺ። እሺ። ተሜ ምክሬን ሰምቷል ማለት ነው። የዋናዎቹን አወረድካቸው እንዴ ተሜ? የዋናዎቹን አወረድካቸው እንዴ? አውርዷቸዋል ማለት ነው። እስኪ ትንሽ እንታገስና የዋና ካለ ታሳይናለሽ። እነ ግርማም እየዋኙ ስላለ ደግሞ ከዚህ ኮርጁና ደግሞ ወንዝ ዳር ደግሞ እንወስዳለን በሉ። የዋና አለ የዋና እስኪ እንዲህ ኮርጁ እኮ ነው የጸጋ ስጦታ ልዩ ልዩ ነው ብለህ ትናገር አይደለ እንዴ ተሜ? እሺ። እሺ፣ አላስገባም እንዴ? አንተው መተህ እንደገና እንደፈለግ ትናገራለህ እንዴ? እሺ አሁን ከግርማ ሰዎች በቪዲዮ ገባለሁ የሚል ሰው ካለ የግርማን እያጠናቀቅ መሄድ አለብን። እሺ ተኬ በቪዲዮ ገባለሁ ብሏል። ስሙ እንግዲህ። እሺ እሺ፣ ተኬ ይኸው አስገብቻለሁ። እሺ እሺ፣ ጤና ይስጥልን ተኬ። እሺ ቪዲዮ ክፈት፣ ቪዲዮ ክፈት።
ሰላም ናችሁ እንዴ? ሰላም ናችሁ እንዴ?
ሰላም ነን። ቪዲዮ ክፈት።
ቪዲዮ ስልኩ አይሰራም እኮ።
በቃ አንተ ዝም ብለህ ነው በቃ። እሺ ስልክ አይሰራም። ግርማ ጋር ሂድና እንትን በል።
በላቫጁ አስመታ። በነገራችን ላይ አንደራደርም በቅድስት ቤተክርስቲያን። እሺ አላስገባም፣ ተሜ አላስገባም። ታዲያ ካልሰራተኛ ጎበዝ። ምናልባት ለማን እንደላኩኝ አላወቅኩኝም። የዲያቆን ያረጋል የሚናገሩት ቪዲዮ አለ፣ ስለ ጠንቋዮቹ የሚናገሩት ለማን የላኩት? እሺ እሺ፣ አንቺ ጋር የለም። እሺ፣ እሱ ቪዲዮ በኋላ እናሳያችኋለን። እሺ እንግዲህ አለ የሚገባ ሰው አለ። ተምዬ እኛ ምን አጠፋን? Profile ላይ ያለን ፎቶ አይደል እንዲያሳየ ነው። ምን አጠፋን? ተሜ ምን አጠፋን? Same character እኮ ነው የምታዩት። ተሜ ምን አጠፋን? እሺ አስገባኝ ብሏል። እሺ ተምዬ፣ እሺ ያው አስገብቻለሁ። በቪዲዮ ነው ግን የምትገባው። እሺ ተሜ።
ቢንዬ እኔ እኮ እወድሃለሁ።
ወይ
እኔ እኮ ኦርቶዶክስ ማለት እኮ ስጋና ደሙ የተደባለቀ ነው። የእናንተ ጸሎት እኮ ረድቶኛል። እኔ ሽባ ሆኜ መታየት የማልችልበት ጊዜ ጸልያችሁልኝ። እኔ እኮ ኦርቶዶክስ እኮ እናቴም ቤተሰቦችም ኦርቶዶክስ ናቸው እኮ ወዳጅ። እንዋደድ፣ ወንጌልን እንስበክ፣ አንጣላ፣ negativity አንናገር፣ ሙስሊሞቹንም እናቀርብ፣ ቡዳ አንዶቹንም እናቀርብ፣ ትውልድ እንታደግ አልኩ እንጂ ምን አደረግኩ? እኔን የፈወሰኝን ጌታ ኢየሱስን እንናገረው አልኩ እንጂ እስኪ ምን አጠፋሁ? እኔ ፍቅር ሰው ነኝ ቢንዬ፣ አንተ ባትጠላኝም አውቃለሁ እኮ አንጠላላም እኮ ልንጠላላም አንችልም።
ቆይ አይ ተምዬ ቆይ ቆይ ይኸውልህ፣ እኛ ጋር ቆይ ቆይ ተምዬ በቃ ደህና ነገር አይደለ?
እሺ ወዳጄ እግዚአብሔር ይመስገን፣ እግዚአብሔር ይባረክ።
ደህና ነህ አይደለ? አዎ አዎ፣ አዲስ ፋሽን መጥቷል።
እንደምታይ
አሁን እዚህ ስትገባ እኛ ጋር በላቫጆ እና በመቁጠሪያ ሰው የሚደበድቡ ስለመጡ የቤተ ክርስቲያናዊ ልምምድ ነው እያልን አንተ ደግሞ የአንተን ደግሞ አዲሱን ትወና እናሳያቸው ብለን ነው እና ዋኛ መዋኛ
እሺ እሱን ተው፣ እሱን እውነት አላደርግም። በቃ እናንተ ሌላውን የሚያስከፋ ከሆነ እኔ የተማርኩ የሚሄድ ሰው ነኝ። ፍጹም ኢየሱስ ለመሆን የሚሄድ እንጂ አልሆንኩም። ምክንያቱም ሰማይ አድርሶኛል። ከሰማይ የተማርኩ የሚሄድ ሰው ነኝ። ወደ እኔ church ም ወደ ጴንጤም ወደ ኦርቶዶክስም አይደለም።
ሰማይ
ትውልዱን ወደ ክርስቶስና ወደ መንፈስ ቅዱስ ወደ ቃሉ ነው የምመራው።
ቆይ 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 ረጋ በል ተሜ።
እንደምታይ
አሁን ትውልዱን ወደ ክርስቶስ ማለት ወደ ቤተ ክርስቲያን ስታደርስ ነው፣ ወደ እውነተኛይቱ ቤተ ክርስቲያን ማለት ነው። በነገራችን ላይ
ወደ ቤተ ክርስቲያን አይደለም የጠራን፣ ወደ ክርስቶስ ነው። መንፈሱን ስናገኝ ኃይልን፣ እውቀትን ወደ መንፈስ ሰዎች ክርስቶስን አምነው ተቀብለው መንፈስ ቅዱስን ሲቀበሉ ነው radical change የሚሆነው።
ምን ማለት ነው?
ምክንያቱም እግዚአብሔር ቃል ሮሜ 8:9 ላይ የእግዚአብሔር መንፈስ የሌለው እሱ የክርስቶስ ወገን አይደለም ይላል።
መንፈስ ቅዱስ ማለት ቆይ ቆይ ተሜ ቆይ ተሜ ተሜ ረጋ ረጋ በል ተሜ።
እሳት ሳንቀበል ኃይል
መንፈስ ቅዱስ ምን ማለት ነው?
እሺ
መንፈስ ቅዱስ ልሳን መጸለይ ማለት ነው።
እንደዛም ነው ምልክቱ አይደለም። የመንፈስ ቅዱስ ምልክቱ መንፈስ ቅዱስ የተቀበለ ሰው ኢየሱስ ጌታ ነው ይላል። እንደምታውቀው እግዚአብሔር ቃል እኔ ልክ መንፈስ ቅዱስ ስትቀበል ጌትነቱን ታውጃለህ።
ምን ማለት ነው? ሰይጣንም እኮ ኢየሱስ ጌታ ነው ይላል።
ፊልጵስዩስ ምዕራፍ 2 ቁጥር 9 10 ላይ ኢየሱስ ጌታ ነው የሚል እግዚአብሔርን በዙፋኑ ላይ ያከብረዋል ይላል።
በነገራችን ላይ ቆይ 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 ኢየሱስ ጌታ ነው። ቆይ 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 ሰይጣንም እኮ ኢየሱስ ጌትነቱን እኮ አይክድም እኮ።
ወዳጅዬ ቢንዬ ሰው በአፉ አምኖ በልቡ መስክሮ ይድናል ስል ሌላ አይደለም። ምንም ተጨማሪዎቹ ችግር የለባቸውም፣ ችግር የለም ብናከብራቸው፣ ግን እንድንበረከክላቸው ጉልበት ሁሉ ለክርስቶስ ይንበርከክ ይላል።
ቆይ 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 አሁን አንተ ቆይ አንተ አሁን ለምሳሌ በልሳን ትጸልያለህ አይደለም? ቆይ ተሜ ተሜ ቆይ እሱን ለእኛ አትነግረንም። ተሜ በልሳን ትጸልያለህ?
እኔ እኮ አይደለም፣ እኔ እኮ አሁን እኮ እዚህ ጋር የመጣሁት ኦርቶዶክስን ለመንቀፍ እኮ አይደለም።
ቆይ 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 አይ እኔ ደግሞ ቆይ በልሳን ትጸልያለህ?
እኔ በግል ነው እንክት
ባለማወቅ የጠፋ ካለ እንዲመለስ ነው አሁንም የእኛ ፍላጎት። እኛ ለመቃወም የሆነውን አካል ለመንገር ለመንካት እናንተን ለማሳዘን አይደለም። በቃ ራሳችንን እንድንጠብቅ ነው።
እንዳንሳሳትም ጭምር ነው። ወንድሞች እህቶች፣ በተለይ በስደቱ ዓለም ያላችሁ ትኩረት የሚደረገው እናንተ ላይ ነው። ምክንያቱም ብዙ ነገሮች ያላችሁበት የስራ ሁኔታ ያላችሁበት ነገር ያንዳንዱ ነገር የሚፈትን ነው። ስለዚህ እናንተ እፎይ ለማለት ከህመማችሁ ለመዳን ከጭንቀታችሁ ለማረፍ መጠጊያ ትፈልጋላችሁ። ያቺ መጠጊያ ደግሞ ቤተ ክርስቲያን ናት። በተለይ እንደነዚህ አይነት አባቶች ደግሞ እያቀረቡላችሁ የሚገኘው ኑ ከህመማችሁ እናድን፣ እናንተ ላይ የተሰራውን ሴራ ምናምን ምናምን እያሉ በቃ በሽንገላ ያልሆነ ያልሆነ ቃል እያወሩ እናንተ ልባችሁ እንዲሸፍት አድርገው ከእናንተ ኪስ ብዙ ገንዘብ ስታወጡ እንደነበር እናንተ ታውቃላችሁ። ለፍታችሁ ጥራችሁ ግራችሁ አስቡት እስቲ። ቀላል ነገር ልንገራችሁ እስቲ። አሁን እኚህ ርዕሰ ባሕታዊ የተባሉት አባት አሜሪካ ላይ 3 ሚሊዮን ዶላር ምናምን ቤት አላቸው ሲባል ብቻቸውን እንግዲህ ገዳም ነኝ ገዳም ነው የምኖረው አንድ መነኩሴ ነኝ የሚሉት አባት በ600 ሺህ ዶላር፣ 600 ሺህ ዶላር ነው ያልኳቸው። 600 ሺህ ዶላር አወጥተው አሜሪካ ላይ ገዳም ሲገዙ አስቡት እስቲ። ማለት ኬት አመጡ? በቃ ይህን ጥያቄ ጠይቁ። ከሰማይ ዘንቦላቸው እግዚአብሔር አውርዶላቸው በኢትዮጵያ ምድር ዶላር ወርዶላቸው አትሉኝም መቼስ እናንተ ካልሰጣችሁ። ዶላር ኢትዮጵያ ላይ የለም እናውቃለን። አስመንዝረው አስገልብጠው መጡ ብንል ደግሞ በምን ያህል ሚሊየን ብር ይዘው እንደሆነ መገመት ነው። እውነቴን ነው። ማለት ሲሰከን ብላችሁ አስቡት። ማለት እልህኝነት በዚህ ውስጥ አትግቡ፣ አያዛችሁ፣ እልህኛ አትሁኑ። ማለት ተረጋግታችሁ አስቡ እስቲ፣ ቆም ብላችሁ አስቡ። ወልዳችሁ ከሆነ በስደቱ ዓለም እየሰራችሁ ለወለዶቻችሁ ልጆቻችሁ ስትሉ ሰከን ብላችሁ አስቡ። ርዕሰ ሊቃውንት አባ ገብረ ኪዳን፣ የኔታ መዝገበ ቃል፣ ሊቀ ሊቃውንት ስምዐኮነ መልአክ፣ ሊቀ ሊቃውንት ስሙር፣ ሁሉም መምህር ኃይለማርያም ዘውዱ፣ የኔታ ገብረ መድኅን እንየው፣ ሊቀ ሊቃውንት ዕዝራ ሐዲስ፣ በቃ አብዛኛዎቹ የጉባኤ ቤት ሊቃውንት የተቃወሙትን ነገር እናንተ እንዴት ትቀበላላችሁ? እንዴት እሺ ትላላችሁ? በጣም ነው የሚከብደው። ስለዚህ ውድና ክቡራት ቤተሰቦች እንዳው በፍጹም ቀናነት ነገሩን እንድትመለከቱ እሻለሁኝ የሚል መልእክቴን ለማስተላለፍ እወዳለሁ። ወንድማችሁ ልዑል መብራቱ ነኝ። ያሮስ የእናንተም የእኛም ነው።